ዜና ነው። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።
ሰላም ክቡራትና ክቡራን የካሊቲዩብ ቻናል ተከታታዮች፣ የመስከረም 3 ቀን 2016 ዓ.ም የማለዳ ዜናዎችን ይዤላችሁ የቀረብኩት እኔ ጸጋይ ትባረክ ነኝ። በቅድሚያ አርዕስተ ዜና። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ አራት አመራሮች በህገወጥ የሰዎች ዝውውርና በሌሎች ተያያዥ ጉዳዮች ክስ ተመሰረተባቸው። የተባበሩት መንግስታት የጸጥታው ምክር ቤት በሱዳን ላይ የጣለውን ማዕቀብ ለአንድ ዓመት አራዘመ። እነዚህን ዜናዎች በዝርዝር የምንመለከት ይሆናል። አብራችሁን ቆዩ። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ አራት አመራሮችን በህገወጥ የሰዎች ዝውውርና በሌሎች ተያያዥ ጉዳዮች ክስ ተመሰረተባቸው። የኢትዮጵያ ኦሎምፒክ ኮሚቴ ከተከሳሾቹ መካከል ነው። ክሱን የመሰረቱት ሻለቃ አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክሲንግ ፌዴሬሽን እና የኢትዮጵያ ቴኒስ ፌዴሬሽን ናቸው። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በተከፈተው የክስ መዝገብ አራት ግለሰቦችና አንድ ተቋም በተከሳሽነት ስማቸው ተጠቅሷል። እነዚህም ተከሳሾች የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንቱ አሸብር ወልደ ጊዮርጊስና አቃቤ ንዋይዋ ዶክተር ኤደን አሸናፊና ዋና ጸሐፊው አቶ ዳዊት አስፋው እናም ምክትል ጸሐፊ አቶ ገዛኸኝ ወልዴ ናቸው። በከሳሾቹ ጠበቆች በኩል ክሱ የቀረበበት የፌዴራል አንደኛ ደረጃ ፍርድ ቤት አራዳ ምድብ ችሎት ኮሚቴው ግንቦት 5 እና ሰኔ 4 ቀን 2016 ዓ.ም ያካሄዳቸውን ጠቅላላ ጉባኤዎችና ውሳኔዎች እንዲታገዱ ትዕዛዝ ሰጥቷል። የከሳሽ ጠበቃ የሆኑት አቶ አያሌው ቢታኔ ከፓሪስ ኦሎምፒክ ጋር በተያያዘ ተከሳሾች ህገወጥ የሰዎች ዝውውር ላይ ተሰማርተዋል ብለን እንጠረጥራለን። የወንጀል ተጠያቂነቱ እንዳለ ሆኖ ስልጣናቸውን ያላግባብ በመጠቀም የኦሎምፒክ ኮሚቴውን በዝብዘዋል ሲሉ ለቢቢሲም ተናግረዋል። አክለውም ደብዳቤ ስለተጻፈ ብቻ የማይመለከተው ሰው ወደ ፓሪስ ይሄድ ነበርም ብለዋል። ጠበቃ አያሌው የህገወጥ የሰዎች ዝውውርን በተመለከተ ገና በወንጀል ክስ እንመጣለን፣ ከሚመለከተው መንግስታዊ ተቋም ጋር የወንጀል ምርመራ መዝገብ እንዲከፈት ተደርጎ የሚሰሩ ስራዎችም ይኖራሉ ሲሉ ከክሱ ጋር በተያያዘም በቀጣይ የሚኖረውንም ሂደት አብራርተዋል። ተቋሙ እስካሁን ድረስ ኦዲት አልተደረገም የሚሉት ጠበቃ አያሌው የባህልና የስፖርት ሚኒስቴር ደብዳቤዎች ምላሽ አልተሰጡም። የፌዴራል ዋና ኦዲት መስሪያ ቤትም ኦዲት እንዲደረግ ከአንድም ሁለት ጊዜ ደብዳቤ ጽፎ ኦሎምፒክ ኮሚቴ ፍቃደኛ አልሆነም ሲሉ አስረድተዋል። ስለዚህም በገለልተኛ ተቋም ኦዲት ተደርጎ በሚገኘው ግኝት መሰረት ኃላፊነት ይረጋገጣል ሲሉ የሚጠይቁትን ዳኝነትም ገልጸዋል። ከዚህም በተጨማሪ ግንቦት 5 እና ሰኔ 4 ላይ የተደረጉ አስቸኳይና መደበኛ ጠቅላላ ጉባኤዎች የተወሰኑ ውሳኔዎች የኦሎምፒክ ኮሚቴ ሕግና ስርዓትን ያልተከተሉና ሕገወጥ ስለሆኑ በሚል እንዲሻሩ ነው የጠየቅነውም ሲሉ ለቢቢሲ ተናግረዋል። ለዚህም ምክንያት ናቸው ያልናቸውን ዝርዝር ነገሮች አሉ የሚሉት ጠበቃ አያሌው አንደኛ ዶክተር አሸብር፣ ዶክተር ኤደን እና አቶ ዳዊት ለሶስተኛ ጊዜ በህገወጥ መንገድ የተመረጡ ናቸውም ሲሉ ለመጀመሪያ ምክንያታቸውን ይጠቅሳሉ። የኦሎምፒክ ኮሚቴ የስራ ዘመን 2 ዓመት መሆኑን የሚያነሱት ጠበቃው ነገር ግን በህገወጥ መልኩ እነሱ ለሶስተኛ ጊዜ ተመርጠዋል፣ የተመረጡትን በድብቅ የተፈጸመ ጉባኤ ነውም ይላሉ። በተጨማሪም በህግ የመመረጥም ሆነ የመምረጥ ስልጣን ሳይኖራቸው አንዳንድ ግለሰቦች ተመራጭም መራጭም ሆነው በመግባታቸው ህገወጥ ያደርገዋልም ሲሉ ለቢቢሲ ተናግረዋል። ጠቅላላ ጉባኤው በመጣራት ከነበረበት በጣም ባጠረ ጊዜ ነው የተጣራው። ስለዚህም ይህም ህገወጥ ያደርገዋልም ሲሉ አክለዋል። ይህን አቤቱታ የቀረበለት ፍርድ ቤት ባለፈው ሰኞ ጳጉሜ 4 2016 ዓ.ም ትዕዛዝ ሰጥቷል። ፍርድ ቤቱ በዚህም ችሎት ውሎ የኦሎምፒክ ኮሚቴ ግንቦት 5 እና ሰኔ 4 2016 ዓ.ም የተካሄዱ አስቸኳይና መደበኛ ጠቅላላ ጉባኤዎችና የተላለፉ ውሳኔዎችን ታግዶ እንዲቆዩም ትዕዛዝ ሰጥቷል። ከዚህም በተጨማሪ ሰኔ 4 የተመረጠውን የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ምርጫም ታግዶ እንዲቆይ አዘዋል። ከነዚህም ትዕዛዞች የሚፈጸመው ኃላፊነት ለባህልና የስፖርት ሚኒስቴር ፍርድ ቤትም ሰጥተዋል። በአንደኛ ተከሳሽ የኢትዮጵያ ኦሎምፒክ ኮሚቴ ስም የተከፈቱ የባንክ የሂሳብ ቁጥሮች ከከሳሾችና ከተከሳሾች መካከል ባለው የክርክር ላይ ለፍርድ ቤቱ ውሳኔ እስኪሰጥ ድረስ ሳይንቀሳቀስ ታግዶ እንዲቆይም ችሎቱ አዟል። ባለፈው ወር የተካሄደውን የ2024 ፓሪስ ኦሎምፒክ ላይ የተሳተፉትን የኢትዮጵያ አትሌቲክስ ቡድን ውጤት አመርቂ አለመሆኑን ተከትሎ የኦሎምፒክ ኮሚቴ በተለይም ፕሬዝዳንት አሸብር ወልደ ጊዮርጊስን ትችት ሲቀርብባቸውም ነበር። ፕሬዝዳንቱ በቅርቡ በመንግስት ቴሌቪዥን ቀርበው ከኃላፊነት የመልቀቅ ሀሳብ እንደሌላቸው መናገራቸውም ይታወሳል። የተባበሩት መንግስታት የጸጥታው ምክር ቤት በሱዳን ላይ የጣለውን ማዕቀብ ለአንድ ዓመት አራዘመ። የጸጥታው ምክር ቤት በሱዳን ላይ የጣለውን የጦር መሳሪያ ማዕቀብ እንዲሁም የንብረትና የጉዞ እገዳን ጨምሮ እስከ መስከረም 12 ቀን 2025 ድረስ ለአንድ ዓመት እንዲራዘም በሙሉ ድምፅ አጽድቋል። በተባበሩት መንግስታት ድርጅት ቻርተር ምዕራፍ 7 ስር የጸደቀውን የውሳኔ ሀሳብ ወደ ዳርፉር የሚደረገውን የጦር መሳሪያ ማጓጓዝ ለመደገፍና በሱዳን ግጭት ውስጥ አስተዋጽኦ የሚያደርጉ ግለሰቦችና አካላትን እንቅስቃሴ ለመገደብ ያለመ ነው። በዩናይትድ ስቴትስ ተወካይ የእገዳ እድሳት ዓለም አቀፍ ማህበረሰብ በዳርፉር ህዝብ ችግር ላይ እንዲያተኩር እንደሚደረግም ተናግሯል። በዩናይትድ ኪንግደም ተወካይ በበኩላቸው ሀገራት የሁለት ወገኖችን የተኩስ ልውውጥ ከማጎልበት እንዲቆጠቡና በምትኩ ያላቸውን ግንኙነት ተጠቅመው ወደ ድርድር ጠረጴዛ እንዲመጡ ጥሪ እንዲያደርጉ አሳስበዋል። በኮሪያ ሪፐብሊክ ተወካይ ሁሉም ተፋላሚ ወገኖችና አባል ሀገራትም የጦር መሳሪያ ማዕቀቡን እንዲያከብሩና የዓለም አቀፍ የሰብአዊ ሕግ ጥሰቶችን ከመፈጸም እንዲቆጠቡም ጠይቀዋል። የቻይናው ተወካይ ደግሞ ሀገራት የማዕቀቡን እድሳት እንደደገፈች ለማረጋገጥ በሀገራት ላይ ያለውን ሁኔታ ለማርገብ እንደሚረዳም ገልጸዋል። የሩሲያ ተወካይ በሰሜናዊ ዳርፉር ዋና ከተማ አልፈሽር ዙሪያ ያለውን ውስብስብ ሁኔታም እንዳሳሰባቸውም ገልጿል። ሞስኮ የሱዳን መንግስት መረጋጋት ለማምጣትና ስርዓትን ወደ ነበረበት ለመመለስ የሚደረገውን ጥረት የሚረዳ ውሳኔ መሆኑን ታምናለችም ብለዋል። የሱዳን ተወካይ አልሃሪ ኢድሪስ አልራዚን በዳርፉር አርኤስኤፍ በሲቪሎችና በሲቪል መሰረተ ልማቶች ላይ የተፈጸመው ያለውን ጥቃት በማንሳት የተባበሩት አረብ ኤምሬት ሚሊሻዎችን በመደገፍ ላይ ያላትን ሚና አውግዘዋል። አክለውም በተባበሩት አረብ ኤምሬት መቀመጫውን ያደረጉ የሱዳን ኢኮኖሚን ለማፍረስ የሚንቀሳቀሱ ንግዶችና ኩባንያዎች ላይ ግልጽ እርምጃም እንዲወሰድም ጠይቀዋል።